ምንም አታስብም እንዴ?
እሱን ሳላስብ ቀርቼ አይደለም።
እና ታዲያ ብዙ እኮ
በደንብ አስባለሁ።
በጣም ጓጉቼ የነበረው የእርቅ ቪዲዮ እና ይቅርታ ተባብለው ፍቅር በፍቅር ይህንን ወሬኛ አንዳንድ ወሬኞች ማለት ነው እንደው እነሱን ቅጥል ያደርጋሉ ዛሬ መጥተው ምናምን እያልኩ ነበር አብርሽና ሩታ አስጠብቅ የነበረው። So በዚህ መልኩ በመምጣታቸው በጣም ደብሮኛልም ከፍቶኛልም። ግን እኔ እንጃ ሩታ ያኔ ተመልካችን ለማሳመን ወይንም አንዳንድ አብርሽ ሩታን አይወዳትም እንደሚባለው እነሱን ለማሳመን ነው ይሄንን በዚህ በቀለበት ልፈት ነው ምናምን ያለችው ነገር እኔ ምንም አልተዋጠልኝም። ቤተሰብ እዚህ ጋር አንድ ነጥብ ያዙልኝ። ፊቷ አንብባችሁታል? የሩታን ፊት በደንብ አይታችሁታል? ተመልክታችሁታል? በጣም ከፍቷታል። ውስጧ እንደተጎዳ ነው ፊቷ የሚናገረው። So ግን እኔ በጣም ፈርቻለሁኝ። እውነት ይህንን ልትፈትኒው ከሆነ ያደረግሽው እውነትም ሁልጊዜም ብልህ እንደምልሽ ብልህ ነሽ ሁልጊዜም ማለት ነው። So ግን ሩታ ይሄ የተደረገው እስከ ዛሬ እንዳለ prank ነው። ግን እውነት ያልሽው ብቻ አንቺ አትዋሽም፣ በእርግጥ እርግጠኛ ነኝ ልትፈትኒውም ሊሆን ይችላል ያደረግሽው። ግን እኔ እርግጠኛ መሆን አልችልም ሙሉ ለሙሉ ምክንያቱም ፊቷ ተቀይሮብኛል። ቤተሰብ በጣም ውስጧ እንደተጎዳ ነው ፊቷ የሚናገረው። እኔ ሰውን ፊቱን አይቼ ነው የምረዳው። ማንኛችንም ብንሆን እስኪ ፊቷን አንብቡት መጀመሪያ። ፊቷ ተቀይሯል። በጣም ውስጧ እንደተጎዳ ነው የሚናገረው ፊቷ። So ግን እዚህ ጋር በቀለበት ልፈትነው ነው ሩታን አብርሽ አይወዳትም የሚናገራት ነገር ለ prank ም ቢሆን ምናምን እኔ አው እናንተ የምትናገሩት አንዳንድ ሰዎች እዚህ ጋር የሚናገሩትን አያውቁትም። ሩታዬ እውነት አንቺ እነሱ በተናገሩት ንግግር እውነት ለነሱ እውነት ለማሳመን አብርሽ ምን ያክል እንደሚወድሽ ለማሳመን ብለሽ ያደረግሽው ነገር ከሆነ ይሄ እግዚአብሔርን አሁንም ብልህ ሴት ጀግና ሴት ነሽ ለኔ እውነት። ግን እንደ ፊትሽን አይቼ እንደተረዳሁት ከሆነ ውስጥሽ በጣም ተጎድቷል። ይሄ ቀለበት አውርቆ በቃ እንለያይ፣ በቃ እዚህ ጋ ያቁም የኔ እናንተ ህይወት ብሎ ያው አብርሽን በጣም ተሰምቶታል፣ በጣም አልቅሷል። እንደገና ደግሞ በቃ ተከዘ። So ግን በቃ ያልጠበቀው ነገር ስለሆነ ቀለበቱን አወለቀችው እንጂ ይዞት አልሄደም። እርግጥ አብርሽ እሷ ጋር ነው ያለው። ግን እኔ እንጃ እኔ እውነት ያኔ እውነት እውነት አልመሰለኝም። ማለት ይሄ ለአንዳንድን ሰው ለማሳመን አብርሽ ምን ያክል እንደሚወዳት ምናምን ያደረገችው ነገር አይመስለኝም ሩታ እውነት እኔ እንጃ እኔ አልመሰለኝም። እና ማለት ነው ሩታዬ አንቺ ብልህ ነሽ። ብልህ ሴት ደግሞ ያው ባሏን መመለስ ትችላለች፣ ወደ ራሷ መመለስ ትችላለች። So ለመታረቅ ነው መሞከር ያለብሽ። ነገሩን እዚህ ጋር አብቅታችሁ ታረቁ። ምክንያቱም እኔ ዛሬ እንኳን እንደሰማሁትኝ የእናንተ የቅርብ ደጋፊ የተባሉት አንዳንዶቹ ክሮሌክስ ጠጥተው ሆስፒታል ገቡ የሚባል ነገር ሁለት ቦታ ሰምቻለሁ። እንደዚህ ሲወራ አያችሁ፣ ለእናንተ ትልቅ ቦታ ስላላቸው በቃ። እናም ሩታዬ አንቺ ብቻ አይደለሽም በተደረገው ነገር የታመምሽው፣ አብዛኞቻችን ስለ እውነት የቆምን ታመናል፣ አሞናልና ደግሞ የቅርብ ደጋፊ የተባሉትንም እንደዛ አይነት ደረጃ እንዲደርሱ ማድረግ የለባችሁም። Already ለተመልካችም ክብር ሲባል እዚ ጋር ነገሩ አብቅቶ ታርቃችሁ ፍቅር በፍቅር ሆናችሁ ወደ ነበረው ህይወታችሁ ተመልሳችሁ like በጉጉት የተጠበቀውን ሰርጋችሁን እንትን ብትፈጽሙ አሪፍ ነው በእኔ በኩል። ምክንያቱም እርግጠኛ ነኝ ይሄ ያው prank ነው የሚሆነው። አንቺ እንደተናገርሽው እንደዚህ ቤተሰብን በቀላሉ አሳምኜ በዚህ መንገድ ልለየው አስቤ ነው ምናምን አስበሽ ከሆነ አብርሽን በጣም ያስጠላልም ይደብራልም። ሩታ ለምን ይሄ ፍቅር ቀላል አይደለም። ለዚህ ፍቅርሽ ብዙ ዋጋ ብዙ ነገር ከፍለሽበታል። ሲሆን አንቺ አብርሽን ወደ ራስሽ መልሰሽ ተጋብታችሁ ይሆናል የለ የነገ ህይወታችሁን ማስተካከል ነው እንጂ የሚገባው እዚ ጋ prank ተደረገ ምናምን ተብሎ መለያየት የለባችሁም። ማለት እዚ ጋ prank ተደረገ ብሎ መለያየት የለም። እዚ ጋ ስል እዚ ጋ ቤተሰብ prank ኡ ቀላል ነው እያልኩኝ አይደለም። ቀላል አይደለም፣ ከባድ ነገር ነው የፈተናት። So ግን ያው የነገን ወደ ነገ ወደ ትዳር ተጓዥ ነን። ነገር ግን ያንን በምን አይነት መንገድ ነው ጠንካራ ማድረግ ያለብን? እስቲ በእንደዚህ አይነት መንገድ እንፈታተን በሚለው ነው እንጂ አብርሽ ይሄንን ሊያደርግ የቻለው እውነት ሩታን ጠልቷት አይደለም። አሁንም በድጋሚ እና እንደዚህ እየተዋደዳችሁ እየተፋቀራችሁ ታውቃላችሁ በእናንተ ውስጥ ጥላት እንዳለ፣ so ጥላታችሁን ማስደሰት ያለባችሁ አብራችሁ ሆናችሁ ነው፣ ተለያይታችሁ ሳይሆን ወደ ነበረው ቦታችሁ ተመለሱ ነው ማለት የምፈልገው። እና ያዘናችሁም ወደ በቃ እንዲመለሱ ወደ ነበር ቦታቸው ጸሎት ነው፣ ጸሎት አድርጎላቸው አለቀ። ያኔ እዚህ ጋር አታልቅሱ ማለት እዚህ ጋር አታልቅሱ ስል prank መሆኑን የማይረዱ ሰዎች አሉ። የምር በቃ የሚመስላቸው፣ የምር አብርሽና ሩታ የተለያዩ የሚመስላቸው ሰዎች አሉ። እኛ ግን እዚህ ጋር prank መሆኑን እየተረዳን ያኔ ግን prank ደግሞ መሆኑን የማይረዱ ሰዎች በጣም ብዙ የተጎዱ ሰዎች አሉ። እኔ ዛሬ ሰምቻለሁ የሆነ ቦታ ላይ። So ለእነዚህ ሰዎች ሲባል በራሱ በቃ እዚህ ጋር ነገሩን አብቅታችሁ ወደ ነበረ ቦታችሁ ብትመለሱ እንደኔ በጣም አሪፍ ነው። ወሬኛን ምቀኛን ምናምን አቃጥሉት እስቲ በፍቅራችሁ። ሌላው በስተመጨረሻ ማለት የምፈልገው ነገር ቢኖር የሆነ ነገር ኮሽ ሲል፣ የሆነ ነገር ሲፈጠር አብርሽ ሩታን አይወዳትም ምናምን የምትሉ የምታሽቃብጡ ሰዎች ጤነኛ ናችሁ? ግን ጤነኛ ናችሁ ወይ? እስቲ እንዲህ በቃ የሚወደውን ሰው በቃ መፈተን አይችልም ማለት ነው አንድ ሰው አይደለም ፍቅረኛ ባለትዳሮች እኮ ራሱ ይፈታተናሉ። ሰው እንደዛ አትበሉ እስቲ ዝም ለማለት ሞክሩ፣ ነገሩን አጣሩ እና መልካም ነገር ለማሰብ እንሞክር ማለት ፈልጋለሁኝ። Like share ማድረጋችሁ አይረሳ። ቤተሰብ subscribe እያረጋችሁ ቻናሉን ያኔ አበረታቱኝ እና መልካም ነገር አስቡላቸው ለአብርሽና ለሩታ ማለት ነው የምፈልገው። እኔ ሁሌም እንደዛ ነው። እኔ እውነት ለመናገር ያክል እኔ እንደዚህ ተፋቅሮ ከሌና ከሌ ተለያየ እንደዚህ ሆነ ሲባል እኔ በጣም ነው የምናደደው። በተለይ እኔ አብርሽ እና ሩታ እንዲለያዩ አልፈልግም። እኔ ሁሌ የምለው እና የምናገረው ነገር ነው። እውነት ብዙ ጥላት አለባቸው። እነዛን ጥላቶቻችን ማናደድ።